ከሱ ጋር ከሆንሽ በኋላ የተሰሙሽ የበታችነት ስሜት እሱ አንቺ ላይ የገነባው የውሸት የሚተን ስሜት እንጂ አንቺ የሚሰሙሽን ስሜት ሆነሽ አይደለም። ማስተካከልና ወደ ነበርሽበት መመለስ ግን ትችያለሽ። ለምን? ሴት ነሽ። ሴት ጥበበኛና ብልህ ናት። እንግዲህ በሀገራችን የሴት ልጅ ጥቃት እየተበራከተና እንደ ቀልድ እየታየ ፍትህ አልባ እየሆነ ከመጣ ሰነባብቷል። ከሕፃን እስከ አዋቂ በተለያየ መልኩ በተለያየ ጊዜና በተለያዩ ቦታዎች የተለያዩ አይነት ጥቃቶች ቢደርስባቸውም ነገር ግን ችላ ተብሎ ተደባብሶ ለደረሰባቸው ጥቃት ቅንጣት ታክል መፍትሄ እንኳን ሳይሰጣቸው በደላቸው እንዲሁ በከንቱ የቀረባቸው ደማቸው ደመከልብ ሆኖ ተደባብሶ ያለፈባቸው ሴቶች ቁጥር ቤት ይቁጠረው። ጉዳዩ ትንሽም እንኳን በሰው ዘንድ መነጋገሪያ እንዲሆን ቢያንስ ወይ ጥቃት የደረሰባት አሊያም ጥቃት አድራሹ ግለሰብ ታዋቂ መሆን ይጠበቅበታል። ያው ያም ቢሆን ጥቃት አድራሹ ግለሰብ ታዋቂ ከሆነና እጁ ረጅም ከሆነ ጉዳዩ ተለባብሶና ተደባብሶ ምንም እንዳልተፈጠረ በነፃ ይለቀቃል። ጥቃት የደረሰባት ግለሰብ መጀመሪያውኑ የአእምሮ ችግር እንደነበረባት፣ በተደጋጋሚ ራሷን ለማጥፋት ትፈልግ እንደነበር ተደርጎ ወይ ምስክርነት ይሰጣል፣ አሊያም በፊት የተጻጻፈችው text ነው ተብሎ በማህበራዊ ድረ ገጽ ላይ ይለጠፋል። ከዛ በቃ አከተመለት ማለት ነው። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች እንደምን ከረማችሁ? ወዳችሁና ፈቅዳችሁ ስለምታዳምጡን ከልብ እያመሰገንን ለዛሬ ወደ ያዝነው መረጃችን አቀናን። ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያልን ዛሬ ወደ አጠናቀርነው መረጃችን አመራን። ትንሽም ቢሆን ተንጫጭቶ የነበረውን ሕዝብ አፉን ያዘጉና አዲስ ነገር ፈጥረውልን ተለባብሶ እንዲታለፍ ይደረጋል። ይህ ሁሉ እንግዲህ የሕግ የበላይነት ይሰፍንባታል በምትባለው ሀገራችን ላይ ነው የሚከናወነው። የሆነ ሆኖ እዚች ሀገር ላይ በደልህ ሕዝብ ዘንድ እንዲደርስልህ እንኳን ቲፎዞ ሊኖር ያስፈልጋል፣ መፍትሄ ባይኖረውም ማለት ነው። እንግዲህ ዛሬ ይህንን ጉዳይ እንድናነሳ የተገደድንበት ምክንያት በቅርቡ በሞት ያጣናት ሞዴልና የማስታወቂያ ባለሙያ የሆነችው ቀነኒ አዱኛ ገዳይ ነው ተብሎ ተጠርጥሮ የነበረው አንዱዓለም ጎሳ በፍርድ ቤት የተሟላ እሱን ጥፋተኛ የሚያስብል ማስረጃ አልተገኘበትም ተብሎ በ50 ሺህ ብር ዋስ መለቀቁ ሳያንስ ጭራሽ በሃጫሉ award ላይ ተሸላሚ ሆኖ ከቀረበ በኋላ በቀነኒ ማህበራዊ ድህረ ገጽ ላይ ጥቃት ይደርስባት በነበረበት በተለያዩ ጊዜያት የተነሳቻቸው ፎቶዎችና ቪዲዮዎች በመለቀቃቸው ጉዳዩን ወደኋላ መለስ ብለን እንድናየውና እውነትም እጮኛዋ ወንጀለኛ ነው እንዴ ብለን እንድንጠረጥር በመገደዳችን ነው። እንግዲህ ቀነኒ ሁላችንም እንደምናስታውሳት ወጣት፣ ቆንጆ፣ ብሩህ ተስፋ ያላትና በሀያዎቹ መጀመሪያ ላይ የምትገኝ ወጣት ነበረች። ቤተሰቦቿ ብዙ ነገር ከሷ የሚጠብቁ፣ የሚያውቋት ወዳጆቿ ጉብዝናዋን የሚመሰክሩላት ወጣት ነበረች። ምን ያደርጋል እንግዲህ በአንዲት በተረገመች ሌሊት ከአምስተኛ ፎቅ ላይ ወድቃ ሕይወቷ ማለፉን ሰማን። ቤተሰቦቿ፣ ወዳጅ ዘመዶቿ እጅጉን አምርረው አለቀሱ። ግን እንባቸው ቀነኒን ሊመልስላቸው አልቻለም። ቀነኒን መመለሱ ቀርቶ ለእሷ እንዲህ መሆን ምክንያት የሆነው ግለሰብ እንኳን በአግባቡ ቅጣቱን እንዲያገኝ አልተደረገም። ለምን? ይህ እንግዲህ የሁላችንም ጥያቄ ነው። መልስ ያልተገኘለትና የማይገኝለት ጥያቄ። እንግዲህ ባሳለፍነው ሳምንት በእሷ ግድያ የተጠረጠረው እጮኛዋ አንዱዓለም ጎሳ በሃጫሉ award ላይ ያገኘውን ሽልማት ሸላሚ ኮሚቴው በ24 ሰዓት ውስጥ እንዲሰርዝ እንቅስቃሴ ተጀምሯል። ምክንያቱ ደግሞ በሽልማቱ ማግስት የተለቀቁት የቀነኒ ፎቶዎችና ቪዲዮዎች ናቸው ንቅናቄውን እንዲጧጧፍ ያደረጉት። በዚህ ጉዳይና በቀነኒ ፎቶና ቪዲዮዎች ዙሪያ የተለያዩ ታዋቂ ሰዎችና ግለሰቦች ሀሳብ አስተያየታቸውን ሰጥተዋል። እንግዲህ እኛ ደግሞ የተወሰኑትን አስተያየቶች ይዘንላችሁ ቀርበናል። ተከታተሉ። ከአስተያየት ሰጪዎቹ መካከል አንዷ ቬሮኒካ አዳነ ናት። እንግዲህ የቬሮኒካ አዳነን ሀሳብ ጉርሻ እንዲህ በማለት አስፍሮታል። ቬሮኒካ በመልእክቷ በአንድ ወቅት የሌሎች አስተሳሰብ የአንድን ሰው ማንነት እንዴት ሊያዛባው እንደሚችል በምሳሌ አስረድታለች። ቆንጆ ነሽ፣ ከሱ ጋር ግን ቁንጅናሽ አይታይሽም። ከማንም ጋር እኩል ነሽ፣ ከሱ ጋር ከሆንሽ በኋላ ግን የበታች የሆንሽ ይመስልሻል በማለት ፍቅር መስሎ የመጣን ጎጂ ግንኙነት አስከፊነት ገልጻለች። በተጨማሪም ሀገሩ ያጨበጭብልሻል፣ ከሱ ጋር ግን ሰነፍ ነሽ፣ በጣም ባለሙያ ነሽ፣ ከሱ ጋር ግን አይደለሽም ስትል በአንድ ሰው ሕይወት ውስጥ የሚመጣ አሉታዊ ተጽዕኖ የብቃትና የችሎታን ስሜት እንዴት እንደሚያሳንስ አሳይታለች። ቬሮኒካ በቀነኒ ሞት የተሰማትን ጥልቅ ስሜት በመግለጽ ማንኛውም ሴት በራስ የመተማመን ስሜት እንዲኖራትና ለደስተኛ ሕይወቷ ቁርጠኛ እንድትሆን አሳስባለች። እነዚህ ሁሉ የአንቺ ችግር አይደሉም። አሁንም ወደፊትም መጀመሪያ የነገርኩሽን ነሽ። አንቺ ከሱ ጋር ከሆንሽ በኋላ የተሰሙሽ የበታችነት ስሜት እሱ አንቺ ላይ የገነባው የውሸት የሚተን ስሜት እንጂ አንቺ የሚሰሙሽን ስሜት ሆነሽ አይደለም። ማስተካከልና ወደ ነበርሽበት መመለስ ግን ትችያለሽ። ለምን? ሴት ነሽ። ሴት ጥበበኛና ብልህ ናት። ከዛሬ ጀምሮ መለወጥ ትችያለሽ በማለት ሴቶች እውነተኛ ማንነታቸውን እንዲያገኙ አበረታታለች። ድምፃዊቷ ማንኛውም ሴት ከአካላዊ ጥቃት የጸዳ ሕይወት የመኖር መብት እንዳላት አጽንኦት ሰጥታለች። እንደዚህ እንዲሰማሽ የሚያደርግሽና ቤተሰብሽን ንቆ አካላዊ ጥቃት እያደረሰብሽ ከሆነ ንቂ እህቴ፣ አይገባሽም፣ አይመጥንሽም። እንኳን ፍቅርና የእናትና የአባት ሞትም እኮ ይረሳል። አንቺም እኔም ቀጣይ ነን፣ መቼ እንደሆነ አናውቅም እንጂ በማለት አጥፊ ግንኙነት ውስጥ ያሉ ሴቶች ራሳቸውን እንዲያላቅቁ አሳስባለች። በመጨረሻም ማንም ወንድ እጁን እንዲያነሳብሽ አትፍቀጂ። ጀግና ነሽ፣ ታሸንፊያለሽ፣ አሸናፊ ነሽ፣ እወድሻለሁ እህቴ በማለት ለቀነኒም ሆነ ለሌሎች የችግር ሰለባ ለሆኑ ሴቶች ድጋፍ ሆና የተስፋ መልእክትን አስተላልፋለች። ሌላው ደግሞ ዘሀበሻ በገጹ እንዲህ የሚል ሀሳብን አጋርቶናል። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል። ድምፃዊ አንዱዓለም ጎሳ ለፍርድ ቤት ያቀረበው መከላከያ ሞዴል ቀነኒ የአእምሮ ችግር፣ ጭንቀት ነበረባት፣ ምናልባትም ነበረች። ስለ ሞት ተደጋጋሚ ጊዜ ታስብ ነበር፣ በዲያሪዋ ላይም ጽፋዋለች። በፌስቡክ ገጿ ላይ ግልጽ ባልሆነ መንገድም ቢሆን ለጥፋ ታውቃለች። ለሰዎች መሞት እንደምትፈልግ ጽፋ ታውቃለች። ሌላም ሌላም ብሎ በገንዘብ ተገዙ የተባሉ ምስክሮችንና ማስረጃዎችን አቅርቦባታል። ማስረጃው የዲያሪው ጉዳይ ሌላ ብዙ እልፍ ጥልፍልፍ አለው። እና አንዱዓለም ጎሳ ቀነኒን ደም ስሯ እስኪገታተር ድረስ የሚደበድባት የመሞት ሀሳቧን እንድትተወ ነበር። ጠበቃ ማለት ወንጀለኛን ለማስመለጥ ሕጋዊ መሰል መሽሎኪያዎችን የሚያመሳክር የወንጀለኛ አማካሪ ሳይሆን የተከሳሽን መብት መጠበቅና ሕጋዊ የጥፋተኝነት ማቅለያ መንገዶችን ማማከር መሆን ነበረበት። ሀገራችን ውስጥ ግን እሳት የላሰ ጠበቃ ማለት እጁ ረጅም የሆነ፣ ከጉድ የሚከልል፣ ደምን አለባብሶ ነፃ የሚያስወጣ የወንጀለኛ ተባባሪ ማለት ሆኗል። ቀነኒ ጤነኛ ነበረች። ከዚህ ሀገር አውጡኝ ብላ የጠየቀቻቸው ሰዎች ቲክቶክ ላይ አሉ። እንደ ከፋት ማምለጫ እንደፈለገች ያወራቻቸው አሉ። ሕግና ፍትህ ይከበር። እንግዲህ ይህንን ሀሳብ አስተያየት ያጋራው አስራት የተባለ ግለሰብ ከገብረ ጉራቻ ነበር። ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያልን ዛሬ ወደ አጠናቀርነው መረጃችን አመራን። እንግዲህ ሌላው ደግሞ በቀነኒ ጉዳይ ሀሳቡን ያጋራው ታዋቂ ሰው ደግሞ ዶክተር ኤባቲ ነበር። ታዋቂው የመድረክ መሪና የማህበራዊ ሚዲያ ተጽዕኖ ፈጣሪ ዶክተር ኤባቲ በቅርቡ ከዚህ ዓለም በሞት ለተለየችው ሞዴል ቀነኒ አዱኛ ልብ የሚነካ መልእክትን አስተላልፏል። ኤባቲ የቀነኒን የቅርብ ፎቶዎች በማጣመር ባሰፈረው ጽሑፉ ሁሉም ሴቶች ከጥቃት ነፃ ሆኖ መኖር እንዳለባቸው አሳስቧል። እኔ የጥቃት ተቃዋሚ ነኝ። በዚህ ውስጥ ስላለፍሽ አዝናለሁኝ። ሴቶቻችን ይህንን መጽናት እንደሌለባቸው እናስተምር በማለት ዶክተር ኤባቲ የጥቃት ሰለባ ለሆኑ ሴቶች ድምፁን ከፍ አድርጎ ተናግሯል። እንግዲህ ቬሮኒካ በሰጠችው ሀሳብ ተንተርሰው ደግሞ ሌሎች አስተያየት ሰጪዎች እንዲህ በማለት ሀሳባቸውን አጋርተዋል። ጀግና ሴት፣ የሰው ትርጉሙ ይሄ ነው፣ እናመሰግናለን። ሌሎች ደግሞ እግዚአብሔር ሐቁን ያውጣላት፣ ፍትህ ከእግዚአብሔር ነው። ኢትዮጵያ ውስጥ ሰው ተበድሎ ፍትህ ሲያገኝ አላየንም። እንዲሁም ለእውነት የቆመች ሴት እግዚአብሔር ከፍ ያድርግሽ። ሌላዋ ሀሳብ አስተያየት ሰጪ ደግሞ ነውር ሰርቶ ደረቱን ነፍቶ የሚሄድ ሰው ግን ምን አይነት ሰው ነው? ሕሊና ትንሹ እግዚአብሔር ነው የሚባለው ነገር ቀረ ግን ይተኛ ይሆን ያለችም ሀሳብ አስተያየት ሰጪ አለች። ሌላው ሀሳብ አስተያየት ሰጪ ደግሞ ከሞቷ በላይ ከመሞቷ በፊት ያሳለፈችው የህይወት ጣር ያንገበግባል። እህቴ ሆይ ለየትኛውም ጨካኝ ወንድ እጅ አትስጪ። Cheat ሲያደርግብሽ፣ ሲደበድብሽ፣ ክብርሽን ዝቅ ሲያደርገው፣ ሲያዋርድሽ ለፍቅር ብዬ ምናምን ብለሽ ዝም አትበይ።
መጨረሻ ላይ ሞትሽ በሱ እጅ ላይ ነው የሚሆነው። እንዲህ አይነቱን ክፉና ጨካኝ ረግጠሽ ለመሄድ ለአንድ ሰከንድ እንኳን እንዳታስቢ። እንግዲህ በተለያየ መንገድ የተለያዩ ግለሰቦችና ታዋቂ ተጽዕኖ ፈጣሪ የሆኑ ሰዎች በቀነኒ ጥቃት ዙሪያ ሀሳብ አስተያየታቸውን ሰጥተዋል። ድምፅ ለመሆንም ሞክረዋል። አንድ ግለሰብ እንደውም እንዲህ በማለት ሀሳብ አስተያየቱን በግጥም መልክ አጋርቶናል። በአስመሳይ ባልንጀሮች መሃል ሆና ስቃዩን ችላ ቁስሏን በልብስ የሸፈነች ነገን አላሚ፣ ህመሟን በፈገግታዋ የደበቀች ምስኪን፣ በሰው ተከባ ብቻዋን የቃተተች አሳዛኝ ነፍስ። አይ ያች ቀነኒ፣ ያለ ቀኗ ቀን የጨለመባት፣ ያለ ጊዜዋ የጠፋች መብራት፣ በባልንጀሮቿ ሁለቴ የተከዳች ፍጥረት። አይ ያች ቀነኒ፣ አይ ያች ቀነኒ። የልቤን ስብራት በጥርሴ ልደብቅ፣ ችግሬን ጉዳቴን ማንም ሰው እንዳያውቅ እንዳለች ሳትናገር ሳታዋየን ቀና ላትል ላትመለስ ጥላን ሄደች። አይ ያች ልበቀና፣ አይ ያች ቀነኒ። ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያልን ዛሬ ወደ አጠናቀርነው መረጃችን አመራን። እንግዲህ በተለያየ መንገድ የተለያዩ ግለሰቦች፣ ታዋቂ ሰዎች እና ተጽዕኖ ፈጣሪ የሆኑ ሰዎች በቀነኒ ጉዳት ዙሪያ ሀሳብ አስተያየታቸውን ሰጥተዋል። ድምፅ ለመሆንም ሞክረዋል። ድምፃቸው ይሰማ ይሆን? እነሱ እንዳሰቡት ሽልማቱስ ይነጠቅ ይሆን? ወይስ ጩኸታቸው እንደ ቁራ ጩኸት ተቆጥሮ ተለባብሶ ይቀር ይሆን? እስኪ እሱን አብረን የምናየው ይሆናል። እስከ ዛሬ እንደ ቀነኒ ደማቸው በከንቱ ፈሶ ፍትህ ሳያገኙ የቀሩ ሴቶች ብዙ ናቸው። ከነዛም መካከል የነቀምቴ ነዋሪ የነበረችው አያንቱ ተስፋውን ተጠቃሽ ናት። ለስራ በወጣችበት ሳትመለስ የቀረች፣ ከስራ ስትመለስ በአንድ ጉልበተኛ ተገዳ ተደፍራ ተገድላ፣ ነገር ግን አደጋ አጋጥሟት እንደሆነ ተደርጎ ከፖሊሶች ጋር ተባብረው ስለ አሟሟቷ ሁኔታ ተለባብሶ እንዲቀር ተደርጎ ያለ ፍትህ የቀረች ምስኪን ወጣት ናት። በዚህ ዓመት ብቻ እጅግ በጣም ብዙ ጥቃት የደረሰባቸው ሴቶች አሉ። እነዚህን ሁሉ ለመጥቀስ ሰዓት ይገድበናልና ፍትህ ለቀነኒ፣ ፍትህ ለብዙሃኑ፣ በግፍ ለሚገደሉ፣ ለሚደበደቡ፣ ለሚበደሉ፣ ለሚደፈሩ ሴት እህቶቻችን እያልን የዛሬውን መረጃችንን ከወዲሁ አገባደድን። መልካም ጊዜ።